ቆንጆይቱም ደስ አሰኘችው፣ በእርሱም ዘንድ ሞገስን አገኘች። ቅባቷንም ድርሻዋንም ከንጉሱ ቤት ልታገኝ የሚገባትን ሰባት ደንገጥሮች ፈጥኖ ሰጣት። እርሷንና ደንገጥሮቿን በሴቶች ቤት በተመረጠ ስፍራ አኖረ። እስቲ እጆቻችሁ ከኔ ጋር ከፍ አድርጉና እግዚአብሔር በሉ እስቲ። በመንፈሱ ሙላት፣ በቃሉ ሙላት፣ በጸጋው ኃይል፣ በክብር እጁ ዛሬ ይዳስሰኛል። ዛሬ ደግሞ ዓይኔ ተከፍቶ ክብሩን አያለሁ። ጆሮዬ ተከፍቶ ክብሩን አያለሁ። ልቤ ተከፍቶ ቃሉን አምናለሁ። በኢየሱስ ስም በሉ። ይሄ ቃል በሉ የኔ ቃል ነው። አጨብጭበን ዛሬ የማካፍላችሁ ቃል ሞገስ በሚል ምንድን ነው ርዕስ ነው። ይህን ክፍል በጣም በብዙ አይነት መልኩ እንግዲህ አይተነዋል። ሞገስ በሚል ርዕስ ነው። ሞገስ በሁለንተና ተቀባይነትና ተደማጭነትን ማግኘት ብሎ የተለያዩ የመጽሐፍ ቅዱስ ማጣቀሻዎች ይተረጉሙታል። ሞገስ በሁለንተና ተቀባይነትን ማግኘት፣ በአንድ አቅጣጫ ሳይሆን በሁሉም አቅጣጫ ተሰሚነት፣ ተቀባይነት፣ ተወዳጅነትን ማግኘት ነው የሚለው። ክብር ለኢየሱስ ይሁን። እስቲ አሜን በሉ እስቲ ከኔ ጋር። እግዚአብሔር አምላክ እንዲህ አለኝ፣ አሁን የምታገለግላቸውንም አለ እሁድ ጉባኤ የሚመጡትንም በሞገስ ቅባት ነው የማገኛቸው አለኝ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እስቲ አሜን በሉ ባካችሁ። ስለዚህ ሞገስ ለየት ያለ ህይወትና ለየት ያለ ኑሮ እንዲኖርህ የሚያደርግ ነገር ነው። እስቲ አሜን በሉ ባካችሁ። እስቲ አሜን በሉ ባካችሁ። ሞገስ የሚገኘው ከማን ነው? ከእግዚአብሔር ዘንድ ብቻ ነው። ማንም ሞገስ ዘመዳችሁም፣ ቤተሰባችሁም፣ ወገናችሁም፣ እናንተን የሚወድም ሰው ወይም ደግሞ በከፍታ ላይ የተቀመጠ ባለስልጣን፣ ነገስታቶች ሊሰጧችሁ ምን አይሉ አይችሉም። ሞገስ የእግዚአብሔር ንብረት ነው። የእግዚአብሔር ሀብት ነው። እግዚአብሔር አምላክ አንዱን ያዋርዳል፣ አንዱን ያከብራል። እስቲ አሜን በሉ ባካችሁ። ስለዚህ ሞገስም ማለት እግዚአብሔር አምላክ በወደደው ላይ የሚያፈሰው ነገር ነው እንጂ ሞገስ በጥረት በግረት ወይም ደግሞ በልፋት ወይም ደግሞ በተለያየ አይነት system፣ ቴክኒክ፣ ታክቲክ የሚገኝ ነገር አይደለም። ይሄ ሞገስ የሚገኘው እግዚአብሔርና እግዚአብሔር ብቻ ስለሚሰጥ በእግዚአብሔር ፊት በመሆን ብቻ ምን የሚል ነው የሚመጣ ነው። ክብር ለኢየሱስ ይሁን። በየትኛውም ስፍራና ቦታ ብትኖሩ ሞገስ የሚባለው ቅባትና ጸጋ እስካላገኛችሁ ድረስ ተወዳጅ፣ ተፈቃሪ፣ ተፈላጊ፣ ተመራጭ ልትሆኑ ምን አትሉ አትችሉ። ብዙ በዓለም ላይ ያሉ ነገስታቶች ከፍታ የሆነውን ትልቅ የሆነውን ስፍራና ቦታ ይዘውታል። ነገር ግን የሞገስን ስፍራ የያዘ ጠቢብ ብቻ ነው። እስቲ አሜን በሉ ባካችሁ። የሞገስን ስፍራ የሚያገኝ አስተዋይ ነው። የሞገስን ስፍራ የሚያገኝ እግዚአብሔርን የሚፈራ ነው። የሞገስን ስፍራ የሚያገኝ እግዚአብሔርን የሚወድ ነው። የሞገስ ስፍራ የሚያገኝ እግዚአብሔርን በፍጹም ነፍሱና ልቡ መንፈስና ሀሳቡ የሚያመልክ ብቻ ነው። እስቲ ከኔ ጋር አሜን ትላላችሁ። ግድ የለም አልሰማችሁም? እስቲ አሜን ትላል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ማን ነው? ጌታ ነው። ክብር ለኢየሱስ ይሁን። የሚገርም ነገር ነው። እዚህ ላይ አስቴር 2:9 ላይ ቆንጆይቱም ደስ አሰኘችው፣ በእርሱም ዘንድ ደግሞ ሞገስን አገኘች ይላል። ቅባቷንም ድርሻውንም ከንጉሱ ቤት ልታገኝ የሚገባትን ሰባት ደንገጥሮች ፈጥኖ ሰጧት። እርሷንና ደንገጥሮቿን በሴቶች ቤት በተመረጠ ስፍራ አኖረ ይላል። ሄጌ የተባለ የሴቶች ጠባቂ በዛ በሱሳ ግንብ አይሁዳውያን በሚኖሩበት ስፍራ፣ አርጤክስስም በሚኖርበት የንግስና መንደር ውስጥ የሚኖር ነው። መጽሐፉን ስታነቡ ማለት ነው። እንትና አርጤክስስ ራሱ የሚኖረው በሱሳ ከተማ ነው። ክብር ለኢየሱስ ይሁን። ስለዚህ አይሁዳውያን ደግሞ በዛ በሱሳ ግንብ አካባቢ ለየት ባለ ሁኔታ ለብቻቸው የሚኖሩ ህዝቦች ናቸው። የራሳቸው ሕግ ያላቸው፣ የራሳቸው ስርዓት ያላቸው፣ የራሳቸው አምላክ ያላቸው፣ የራሳቸው ገዢ አስተዳደር ያላቸው፣ ምንም እንኳን በባቢሎን ተሽጠው በባዕድ ምድር ቢኖሩም ግን የራሳቸው የሆነ ሕገ መንግስት ያላቸው፣ ቃል ያላቸው፣ ድምፅ ያላቸው፣ እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚያውቁ፣ ከእግዚአብሔር ጋር ህብረት የሚያደርጉ፣ ኪዳን ያላቸው የተለዩ ህዝቦች ናቸው። እንደውም በዛ ምድር ላይ ስማቸው ምን ተብሏል? ጸጉረ ልውጥ ተብለዋል። እስቲ አሜን በል እባክህ።
እስቲ አሜን በል እባክህ። በመልካም ጸጉረ ልውጥ ያርግህ። አሜን። አማን ጸጉረ ልውጥ የሆነ ህዝብ በአንተ ህዝብ መካከል ተሰባጥሮ ይገኛልና ይህን ህዝብ ሳየው በጣም ደሜ ይፈላል፣ በጣም እበሳጫለሁ፣ በጣም እቆጣለሁና ይሄን ህዝብ ደግሞ ለማጥፋት 10,000 መክሊት ወርቅ ብር መዝናለሁ። የምትተባበረኝ ከሆነ ደግሞ የንጉሥ ማህተም እፈልጋለሁ፣ ቀለበቱን እፈልጋለሁ አለው። የሚገርም ነገር ነው። ንጉሱም ቀለበቱን አወጣና ሰጠው። አይሁድ የተባሉትን ሁሉ ብሩንም አይሁድ የተባለውንም ህዝብ እንደወደድክ ታደርጋቸው ዘንድ ሰጠውህ አለው። ኧረ ኢየሱስ ጌታ ነው። አየህ፣ ንጉሥ አሳልፎ ቢሰጥህ እንኳን የሰራዊት ጌታ እግዚአብሔር ንክች አያስደርግህ። ንጉሱ አሳልፎ ሰጥቷል እኮ፣ ምን እንደሆነም አልገባውም ነገሩ። 10,000 መክሊት ወርቅ መዝናለሁ ሲል ኦ ትልቅ ገቢ ነው። በዓመታችን ከምንሰበስበው ባጀት ሁሉ ብዙ እጥፍ ይበልጣል። ስለዚህ ብሎ አሳልፎ ምን አለ? ሰጠ። በዛ መካከል እንግዲህ አይሁዳውያንን ወክላ የተቀመጠች አንድ ሴት ነበረች ይላል። አንድ ሴት ነበረች። እችም ሴት ምን ትባላለች? ሀደሳ ወይም ደግሞ አስቴር ትባላለች። እስኪ ጮክ በልና አስቴር በል እባክህ። ዛሬ የአስቴር ቅባት ነው የሚያገኛቸው። የአስቴር መንፈስ ያገኛቸዋል። የአስቴር መንፈስ የከፍታ መንፈስ ነው። የድል መንፈስ ነው። የሞገስ ቅባት ነው። የለውጥ ቅባት ነው። የታድሶ ቅባት ነው። የመሸጋገር መንፈስ ነው። ካላችሁበትም ማንኛውም ከያዛችሁና ሊይዛችሁ ካለ ነገር ሁሉ አውጥቶ፣ እስቲ አሜን በል እባክህ፣ እስቲ አሜን በል እባክህ። እግዚአብሔር በመረጠው ስፍራ የሚያስቀምጥ ምን ይባላል? ሞገስ። እስቲ አሜን በል እባክህ። ዶክትሬትም ቢኖር፣ ማስተርስም ቢኖር፣ ዲግሪም ቢኖር፣ በጣም በጣም የተማርክ የተመራመርክ ብትሆንም ሰዎች ሁሉ ሲያዩህ ምን ይመስላል ሲያስጠላ ሊሉ ይችላሉ። በጣም ጸባይ ቢኖርህ፣ ማንንም ሰው ባትነካ፣ በጣም ከሰው ጋር ሁሉ በፍቅር ለመኖር በወዳጅነት ለመኖር ተፍ ተፍ ብትልም ሞገስ ከሌለ ምን ይመስላል ነው የምትባለው? ምን ይመስላል ነው የምትባለው? ወዳጆች ሁሉ እሾክ ነው የሚሆኑብህ፣ ውጋት ነው የሚሆኑብህ። ሞገስ ካለህ ግን እስቲ አሜን በል እባክህ። እስቲ አልፌ እሄዳለሁ፣ ሰንጥቄ እሄዳለሁ በል እባክህ። ስለዚህ በጣም የሚገርም ነገር ነው። አንድ ነገር ሆነ። ታሪኩን historical background ኡ ስታጠኑ አስቴር በንጉስ አርጤክስስ ፊት ከመምጣቷ በፊት የሚገርመው ነገር ምንድን ነው የሆነው? ንጉስ ይላል፣ ንጉስ ክብሩንና ዝናውን ለ80 ቀን አሳያቸው። ለ7 ቀንም ደግሞ በተመረጠ በሶስተኛው ዓመት ለ7 ቀን ይላል፣ ለ7 ቀን ታላቅ ግብዣ ለህዝቡ አደረገ። ህዝቡ በላ፣ ጠጣ። ንጉስ አርጤክስስም ደግሞ የወይን ጠጅ ምንት ካለ ከጠገበ በኋላ የሚስቱ የአስጢን፣ አስጢን የተባለች ቆንጆ ሚስት ነበረው። ከማ በፊት? ከአስቴር በፊት። ምናልባት በምድሩ ላይ እንደሷ ለስላሳ ቆዳ ያለው፣ ውብ የሆነ ጸጉር ያለው፣ ውብ የሆነ ዓይን ያለው፣ ውብ የሆነ ተክለ አቋም ያለው ሰው ላይኖር ይችላል። ስለዚህ በሰከረና ደስ በተሰኘ ጊዜ ንጉሱ ምን አለ? በሉ ሂዱና አለ ጃንደረቦቹን፣ አስጢንን አምጡልኝ አለ። አስጢን የተባለችውን አምጡልኝ ባለቤቴን፣ ለህዝቡ ውበቷ ምን ይበላል ይታያል። እስቲ አሜን በሉ ባካችሁ። እስቲ ንጉስ በጠራኝ ጊዜ ሁሉ እገኛለሁ በል እባክህ። ደግሞ እታያለሁ በል እባክህ። እስቲ እምቢ አልልም በል እባክህ። ንጉስ በሉ እስቲ በጠራኝ ጊዜ ሁሉ እገኛለሁ፣ እታያለሁ። ክብር ለኢየሱስ ይሁን። እሷም ለደንገጥሮቹ በጣም የሚገርም ነገር ነው። ምግብ ሰርታ እንደዚሁ ደግሞ ድል ያለ ድግስ አድርጋ ምናልባትም ሞቅ ብሏት ሊሆን ይችላል። ምናልባትም እዛ ጋር ደግሞ ሄደው ነይ ብለው በሚጠሯት ጊዜ እንዴ እኔ ራሴ ንግስት እኮ ነኝ፣ ከሱ ምን እላለሁ እበልጣለሁ ብላ ሊሆን ይችላል። እስቲ አሜን በሉ ባካችሁ። እስቲ እዚህ ወንበር ላይ እንኳን ያለው በለው ከንጉሱ ከኢየሱስ የተነሳ ነው በለው። ስለሆነ ሰውዬ ንጉስ ማወራ አይደለው። እዚህ ወንበር ላይ ያለው በለው፣ እስቲ የዳንከው በለው፣ በደሙ የተቤዠ በለው፣ በሰላም የምትወጣው የምትገባው በለው፣ በጥበብ ያለኸው በሉት፣ በእውቀት ያለኸው ያመለክ ያለኸው ከንጉሱ ከኢየሱስ የተነሳ ነው በሉት። ንጉሱ ከሌለ አንተም የለህም በሉት። ጨመቅ አድርገውና ንጉሱን አክብረው በለዋል። ለንጉሱ በል እባክህ የሚመጥን መታዘዝና ኑሮ ይኑርህ። አሜን ሃሌሉያ። እስቲ አጨብጭቡ ለጌታ ክብር፣ አጨብጭቡ ለጌታ ክብር። የአስጢን ነገር ምንድን ነው? ጃንደረቦቹ ሰባቱ ሄደው ነይ ውበትሽና መልክሽ እንግዲህ ሊገለጥ ነው ሲሏት እኔ ከንጉስ በላይ ነኝ አልመጣም አለች። ከዛ አልመጣም ካለች በኋላ የንጉሱ ባለሟሎች ሽማግሌዎች፣ ጠቢባኖች ይላል። ሽማግሌዎች፣ ጠቢባኖች በዛ ምድር ላይ የሚኖሩ በፋርስ በሜዶን የሚገዙ ታላላቅ ሰዎች ተሰበሰቡና ንግስት ንጉስም ብቻ አይደለም ያዋረደችው፣ እኛም ወደ ቤት ስንገባ ሚስቶቻችን ካቻኩሎ ይሉናል አለ። ለምን? ለንጉሱ ካልታዘዘች፣ አገሪቷን ሁሉ ለሚመራው ንጉስ ካልታዘዘች ይቺ ሴት የእሷ የአስጢን ነገር በሴቶች ሁሉ ጆሮ ምን ይላል? ይሰማል። ከዛስ ምን አለ? ቁጣና ንቀት በየቤቱ ይገባል። እያንዳንዱ ምን ልበላችሁ፣ እያንዳንዱ ወዛደር፣ ወዛደር ልበለው፣ በቃ ወዛደር ተሸክሞ የሚገባ እያንዳንዱ ምን ልበላችሁ፣ በዛ ዘመን ምን እንደሚባለው እሱን አልጠራውም። እሺ፣ ወዛደር ምን ይባላል? ሌላም ስም አለው፣ እሱን አልጠራውም። እሺ፣ ወዛደር በጣም እንግዲህ ዝቅተኛ የማህበረሰብ ክፍል የሚኖር የቀን ሰራተኛ እንኳን ቢኖር ቤቱ ሲገባ አሉ እነሱ አባወራ ይሁን። ቤቱ ሲገባ የቤቱ ጌታ ይሁን። ቤቱ ሲገባ የቤቱ መሪ ይሁን። እኔ መሪ አይደለሁም የምትሉ ሰዎች እያንዳንዳችሁ ለቤታችሁ መሪ ናችሁ። እስቲ አሜን በሉ ባካችሁ። እስቲ አሜን በሉ ባካችሁ። ስለዚህ ንቀትና ቁጣ ይበዛልና የንግስቲቱን ነገር አስጢን እኮ ንጉሱ ጠራት። ወደ ንጉሱ ልትመጣ ደግሞ አልወደደችም። ስለዚህ ይኸው በዙፋን ላይ ተቀምጣለች እሷ ምንም ሳትነካ፣ ምንም ሳይነካት ንጉሱ ከተባለ በየቤቱ ንቀትና ቁጣ ስለሚበዛ ንጉሱን ብቻ ሳይሆን የናቀችው ህዝቡን ሁሉ በ127 ሀገር የሚኖረውን አባወራ ሁሉ ስለናቀች ንግስቲቱ ንግስናዋ ይሻርና ከእሷ ለምትሻል ትሰጥ። እስቲ አሜን በሉ እባክህ። እስቲ አሜን፣ የተሻለ መጥቷል በሉ። አጠገብ ግድ የገባው ብቻ ነው የምለው ነገር የተሻለ መጥቷል በለው። ከተሻለ ነገር ጋር ተገናኝቼ ነው የምወጣው በለው። ከተሻለ ክብር ጋር በለው። ከተሻለ ሞገስ ጋር። እስቲ አሜን በሉ እባካችሁ። ንጉሱም ይሄን ሀሳብ ደስ አሰኘው። በቃ ከእሷ የተሻለ ፈልጎ አለ። በ127 ሀገር ያሉ ቆነጃጅት ሁሉ ወደ ሱሳ ግንብ ምን አሉ? ተሰበሰቡ። በሄጌ ሴቶች በሚጠብቀው እጅ አኖሩ ይላል። የሚገርማችሁ ነገር ነው። ሄዳችሁ ሙሉ ክፍል እንግዲህ አንብቡት። ሴቶችን በሚጠብቀው በሄጌ እጅ አኖሩ። እንግዲህ በ127 ሀገር የመጡ ተክለ ቁመናቸው ምናቸው ምናቸው እስቲ ቆንጆ በ127 ሀገር የተመረጡ ሁሉ ተሰለፉ ማለት ነው። ሲሰለፉ ልክ ሄጌ ጃንደረባ ነው። ብዙ ጊዜ ነገስታቶች ጃንደረባ ነው ሚስቶቻቸውን እንዲጠብቁ የሚያደርጉትና ሴቶችን የሚጠብቁ ያደረጉትና እንግዲህ እናንተ ሚስጥሩ ይገባችኋል። ከዛ በኋላ ወደ ሄጌ ስትመጣ ሀደሳ የተባለችው አስቴር በፊቱ ምን አገኘች ይላል? ሞገስ። እስቲ አሜን በሉ እባካችሁ። እስቲ እንዲህ በልና በጓዳ ተቀብቻለሁ በሉ እባክህ። እሱም የሞገስ ቅባት ይባላል። በላ እስቲ አሜን በሉ እባክህ። እንግዲህ ልዩነት ኖሮ በዚህ ዓለም ላይ ለመመላለስ በደስታ፣ በእርካታ፣ በእፎይታ፣ ሳትነጫነጭ፣ ሳትበሳጭ፣ ግራ ሳትገባ፣ ሳትቆጣ፣ ኧረ ኢየሱስ ጌታ ነው። ሰማይ ምድሩ ብዥ ሳይልብህ ሳይዞርብህ ለመኖር ከፈለግ የሞገስ ቅባት ያስፈልጋል። አሜን በለኝ። ኢየሱስ ማን ነው? በሄጌ በጃንደረባው ፊት ሞገስ አገኘች። ከዛ ቀጥሎ ምን ይላል? በጣም የሚገርማችሁ ነገር ነው። ጃንደረባው ምን አደረገ ይላል? ወዲያው
ጃንደረባው ምን አደረገ ይላል? ወዲያው
በፊቱ ቆንጆይቱ ደስ አሰኘችው፣ በእርሱ ዘንድም ሞገስን ምን አለች? አገኘች፣ ደስ አሰኘችው። አየህ፣ ሞገስ ሲኖር ደስ ታሰኛለህ። እስቲ አሜን በሉ እባካችሁ። ምን አገኘች? ሞገስን አገኘች። ቅባቷን፣ ድርሻዋን ከንጉሱ ልታገኝ የሚገባትን ሰባት ደንገጥሮች ፈጥኖ ሰጣት። እርሷና ደንገጥሮቿ በሴቶች ቤት በተመረጠው ስፍራ አኖሩ ይላል። እስቲ አሜን በሉ እባክህ። አየህ፣ ሄጌን ምን አሰኘችው? ደስ አሰኘችው ሄጌን። ከዚህ ቀጥሎ የሚገባትን ሁሉ ድርጓን ምናላ ቅባቷን ምናምናምን ሰጣት። እኔ ግን ዛሬ እንዲህ እላችኋለሁ፣ እስቲ አሜን በል እባክህ። ሞገስ ካለ በለው፣ ከንጉሱ የሚገባውን ሁሉ የተነገረህን በለው፣ የተስፋ ቃል ሳይቀር፣ አንድም ሳይቀር፣ ምንም ሳይቀር ማግኘት አይቀርም በለው። የዘገየ ነገር ሁሉ በለው እስቲ፣ የዘገየ ተስፋ ሁሉ በለው፣ በፊቱ ከሆንክ በል ማግኘት አይቀርም በለው። እስቲ አሜን በሉ እባክህ። ተንቀ ሊሆን ይችላል፣ ተሰድበ ሊሆን ይችላል፣ ተገፍተ ሊሆን ይችላል። ነገር ግን በአምላክ ፊት ሞገስ ካገኘ የሰራዊት ጌታ እግዚአብሔር ከንጉሱ ልታገኝ የሚገባውን ነገር ሁሉ እጅ ያስገባል። አሜን። እስቲ አሜን በል እባክህ። ዛሬ ያመነ ብቻ ነው ይዞ የሚሄደው። ያው የሚያጋፋ ሰው በጣም ሰልችቶናል። አሁን ግን ያመነ ይዞ የሚሄድ ነው የምንፈልገው። እስቲ አሜን በሉ እባካችሁ። ክብር ለኢየሱስ ይሁን። እስቲ በደንብ እስቲ አሜን በሉ። ስለዚህ በጣም የሚገርማችሁ ነገር ነው። እንግዲህ ሞገስ ምን ያደርጋል ማለት ነው? ከንጉሱ ልታገኝ የሚገባህን በሙሉ እንድታገኝ ምን ይላል? ያደርጋል። ክብር ለኢየሱስ ይሁን። እስቲ አሜን በሉ። ሁለት 15 ላይ ወረድ ብላችሁ ደግሞ ወደ ንጉሱም ትገባ ዘንድ የመርዶክዮስ አጎት የአቢካኤል ልጅ የአስቴር ተራ በደረሰ ጊዜ የሴቶች ጠባቂ የንጉሱ ጃንደረባ ሄጌ ከሚለው በቀር ምንም አልፈለገችም ነበረ። አስቴርም በሚያዩዋት ሁሉ ዓይን ሞገስ አግኝታ ነበር። በሚያዩዋት ሁሉ ዓይን ሞገስ አግኝታ ነበር። እስቲ አሜን በል እባክህ። ረገጥ አድርግና እስቲ ሞገስ በል ዝም ብለህ። ዛሬ ለዚህ ጉባኤ ሞገስ፣ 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 ሞገስ ብለን ነው የምንወጣው። እግዚአብሔርም ራሱ እንዲህ እኮ ነው የሚለው። እግዚአብሔር፣ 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 እግዚአብሔር ይልና ሞገስ ያለው ይላል። ስለ ራሱ ሲናገር እግዚአብሔር ምን አለ? እግዚአብሔር፣ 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 እግዚአብሔር ምን ያለው? ሞገስ ያለው፣ ሞገስ የጠገበ። ሃሌሉያ! እስኪ አጨብጭቡ ለጌታ ክብር። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በጣም የሚገርማችሁ ነገር ነው። ይኸውላችሁ እንግዲህ ከ127 ሀገር የመጡ 127 ምናልባት ቆነጃጅት ሊኖር ይችላል። በትንሹ ነው የተናገርኩት። እንግዲህ በወረዳ በቀበሌ ያለ ቆነጃጅት ልነግራችሁ አልችልም። ምናልባት 1 ሚሊዮንም ቆንጆ መጥቶ ሊሆን ይችላል። ያው አልተጻፈልንም። ከተጻፈ ውጭ ማንበብ ደግሞ ኃጢአት ነው። ክብር ለኢየሱስ ይሁን። ነገር ግን ብዙ ቆንጆዎች አሉ። በጣም የሚገርማችሁ ሀጌ ግን የሚንከባከበው ማንን ነው? አስቴርን ነው። ንጉሥ እንዲህ ስትስቂ ደስ ይለዋል። ንጉሥ እንዲህ ስትናገሪ ደስ ይለዋል። ንጉሥ የሚለብሰው color ልብስ ይሄ ነው። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ። በዓለም ላይ ያለ ሁሉ አምጥቶ ቅባት ይሄን ተቀቢ፣ ይሄን ተቀቢ አላላትም። የሚገርማችሁ ነገር ንጉሥ የሚወደውን ብቻ፣ እስቲ አሜን በል እባክህ። ረገጥ አድርግና ንጉሥ የሚወደውን ብቻ ከዚህ ወዲህ ላረግ ወስኛለሁ በል እባክህ። የሆነ ሰውዬ የሚወደውን፣ ኮሚቴ የሚወደውን፣ የሆነ ወፍራም ሰውዬ፣ ቀጭን ሰውዬ፣ አጭር ሰውዬ፣ የሆነ ቦርጫም ሰውዬ ምናምን ረጅም ሰውዬ የሚወደውን ሳይሆን፣ እስቲ አሜን በል፣ ንጉሥ የሚወደውን ብቻ ለማድረግ ቆርጫለሁ በል እባክህ። ንጉሥ ምን እንደሚወድ ማን ያውቃል? ሀጌ ያውቃል። Color፣ የልብስ color እንኳን ምን እንደሚወድ ያውቃል። እስቲ አሜን በል እባክህ። ስለዚህ በእሱ ፊት ሞገስ ማግኘት ከፈለግሽ አለ፣ እኔ የምልሽን ብቻ አድርጊ አላት። እሷም ሀጌ ከሚለው በቀር ምንም ነገር አላደረገችም። ለምን መሰላችሁ? እሷ በመታዘዝ የሰለጠነች ነች። ለመርዶኪዎስም ስትታዘዝ ነው የኖረችው። እስቲ አሜን በሉ እባካችሁ። ዛሬም እዚህ ላይ መጣችና ለሄጌ ምን አለች? ታዘዘች። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ደግሜ ላንብብላችሁ። ሞቅ ያለ የእግዚአብሔር ቃል ክፍል ነው። ቤታችሁ ሄዳችሁ ታነባላችሁ። ቆንጆይቱ ደስ አሰኘችው፣ በእርሱ ዘንድ ሞገስን አገኘች። ቅባቷን፣ ድርሻዋን ከንጉሱ ቤት ልታገኝ የሚገባትን ሁሉ ደንገጥሮቿን ፈጥኖ ሰጣት። እርሷንና ደንገጥሮቿን በሴቶች ቤት በተመረጠው ስፍራ ደግሞ አኖረ ይላል። ወደ ንጉሱም ትገባ ዘንድ የመርዶክዮስ አጎት የአቢካኤል ልጅ የአስቴር ተራ በደረሰ ጊዜ የሴቶች ጠባቂ የንጉሥ ጃንደረባ ሀጌ ከሚለው በቀር ምንም አልፈለገችም ነበረ። አስቴር በሚያዩዋት ሁሉ ዓይን ሞገስ አግኝታ ነበር። እስቲ አጠገባቸው ያለውን ሰው ጨብጠውና ባርክ፣ እስቲ መርቀው፣ እስቲ በሚያዩ ሁሉ ፊት በሉ ሞገስ ይሁንልህ በሉት። እስቲ አሜን በሉ። በሚያዩ ሁሉ ፊት በለው፣ ደርባባ ሁን በለው፣ ነጠላ አትሁን በለው፣ ሞገስ አግኝ በለው። ክብር ለኢየሱስ ይሁን። በአንድ ሰው፣ በሁለት ሰው፣ በሶስት ሰው ፊት አይደለም፣ በሚያዩዋት ሁሉ ፊት ሞገስ ታገኝ። ሞገስ አገኘች። አረ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ማን ነው? ኢየሱስ ማን ነው? ኢየሱስ ማን ነው? ኢየሱስ ማን ነው? ክብር ለኢየሱስ። ሁሉ ይልቅ አስቴርን ወደደ፣ በዓይኑም ከደናግል ሁሉ ይልቅ ሞገስን መወደድን አገኘች። የመንግስቱንም ዘውድ በራሷ ላይ አደረገ። በአስጢን ፋንታ ምን አላት? አነገሳት። ኢየሱስ ክርስቶስ ጌታ ነው። እስቲ አሜን በሉ። እስቲ አሜን በሉ። እኔ ምን ብየዋለሁ? ይሄንን በአንድ ሀገር ላይ መንገስ አይደለም። እስቲ አሜን በሉ እባካችሁ። በአንድ ሀገር ላይ የነገሱ ሰዎች ሁሉ ሞተዋል፣ ስማቸውም ዝናቸውም ጠፍቷል። አይደል? የአስቴር ግን የሚገርማችሁ ነገር ነው፣ መገለጥ እስካሁን ድረስ ነግሷል። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ እባካችሁ። የአስቴር መጽሐፍ ከተጻፈበት ዘመን ጀምሮ፣ እስቲ አሜን በሉ እባካችሁ። አስቴር እንኳን ከምድር ሕይወት አልፋ ሰማይ ከገባች በኋላ፣ ኧረ ኢየሱስ ክርስቶስ ጌታ ነው። የአስቴር ታሪክ ምን ያለ ነው? የነገሰ ነው። እስቲ አሜን በሉ። ዛሬ እንዲህ እላችኋለሁ፣ በነገር ሁሉ እግዚአብሔር ያንግሳችሁ። በጥበብ ንገሱ፣ በእውቀትም ንገሱ፣ በማስተዋልም ንገሱ፣ በስራችሁ ላይ ንገሱ፣ በትምህርታችሁ ላይ ንገሱ፣ በቤታችሁ በትዳራችሁ ንገሱ፣ በሕይወታችሁ ንገሱ፣ በጤናችሁ ንገሱ፣ በአካሄዳችሁ፣ በአስተሳሰብ፣ በአመለካከታችሁ መንገስ ይሁንላችሁ። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ እባካችሁ። ምን አደረገች ይላል?
ነገሰች። እዛ ዙፋን ላይ ሄዶ መቀመጥ ብቻ ሳይሆን፣ እስቲ አሜን በሉ እባካችሁ፣ እስቲ አሜን በሉ። በነገር ሁሉ ምን ማለት? መንገስ ማለት ነው። በጽድቅ፣ በቅድስና፣ በፍቅር፣ እግዚአብሔርን በመምሰል፣ እስቲ አሜን በሉ። እግዚአብሔርን በመውደድ፣ እግዚአብሔርን በመታዘዝ፣ ለእግዚአብሔር በመኖር፣ በኢየሱስ ስም በዚህ ሁሉ መንገስ ይሁንላችሁ። ሃሌሉያ።